ወዳለፉት ነገሮች መመለስ አንፈልግም።
ቃል እገባልሃለሁ ከአሁን በኋላ አይፈጠርም። ያደረግኩትን ነገር ስለማቅ ነው።
በስተ መጨረሻም እንግዲህ ወሬ አይደበቅም አይደለ? ያው አብርሽና ሩታ ከተደበቁበት ተገኝተዋል ማለት ነው። የተገኙበትም ምክንያት ጓደኛው እንግዲህ እንደምታዩት ባለፈው እንደውም ሩታን እያገዛት ነበረና በነገራችን ላይ ስለ እሱ ልጅ ራሱ ብዙ ልጆች ብዙ ነገር ስትሉ ነበር፣ ስለ አብርሽ ጓደኛ ማለት ነውና ስለ እሱ እመጣበታለሁ በሌላ ጊዜ በሌላ ርዕስ ማለት ነው። እና አሁን ግን በእሱ አማካኝነት እንግዲህ ቪዲዮ ላይ ገብቶ ነበረ፣ ሩታን እያገዛት አብርሽን surprise ለማድረግ እያገዛት ነበረ እና በዛ ምክንያት እንግዲህ ኤፍሬም ስለሚያውቀው የአብርሽ ጓደኛ ስለሆነ ስልኩን ስለሚያውቅ ደውሎለት ነው እንግዲህ ያሉበትን ቦታ እንዲነግራቸው ያደረገው ማለት ነው። ያው አብርሽ አትንገር ብሎት ነበረ። ነገር ግን ያው መናገር ስለነበረበት ኤፍሬምን እባክህ ብሎ ስለጠየቀው ነግሯቸው እንግዲህ ዱብዳን የሆነባቸው ሩታ አብርሽ በቃ ምንም ነገር የሚያውቁት ነገር አልነበረም። በር ሲንኳኳ ማን ነው ብሎ ሲከፍቱ እንግዲህ ኤልዱና ኤፍሬም ናቸው ማለት ነውና ሰላማችሁ ይብዛልኝ። በመጀመሪያ ውድ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛ። Like share ስለምታደርጉልኝ ከልብ ከልብ ነው የማመሰግነው እውነት ለመናገር እና በጣም ትልቅ ብርታት እየሰጣችሁኝ በጣም መልካም ሀሳብ አስተያየት የምትሰጡልኝ comment የምትሰጡኝ የምታስቀምጡልኝ ልጆች ከልብ ነው የማመሰግናችሁና ዛሬ ይዤላችሁ የመጣሁት እንግዲህ ሩታና አብርሽን ነው እና አንዳንዴ በጣም ይገርመኛል። ማለት እነዚህ ልጆች አሁን ተዋደዱ፣ ተፋቀሩ፣ አብረን እንሆን አንድ ለአንድ ተወሰኑ እንጂ ሌላ ምንም ያጠፉት ነገር የለም። ግን እየተፈተኑ ያሉትን ፈተና እያሳለፉ ያሉትን መከራ ሳስበው በጣም ይገርመኛል። የምሬን ነው ምላችሁና አንድ ሰው ለእንደው ንፋስ ራሱ በፍቅረኛ ማቾች ወይም ደግሞ በተዋደዱ ሰዎች መሀል መግባት የለበትም ብዬ ነው የማስበው። እና ይሄ የሆነበት ምክንያት እንግዲህ በቤተሰብ ምክንያት ነው። ሀገር ጥለው እስከመሄድ እሷም ትምህርቷን እሱም ደግሞ ስራውን፣ ሰፈሩን፣ ሁሉን ነገር ጥሎ እስከመሄድ የደረሰው በሰው ምክንያት ነው። በተለይ ደግሞ የቤተሰብ ጣልቃ ገብነት ሲሆን ብዙ የሚያፈራርሰው ነገር ብዙ ወዳልነበር የሚያደርግ ነገር ይኖራል። የምሬን ነው ምላችሁና እነዚህ ልጆች አሁን በሰላም እንኑር በቃ ተዋደዋል፣ ተፈላልገዋል፣ ተሳስበዋል፣ ተፈቃቅረዋል እና አብረው እንዲኖሩ ለምን እንደማይፈቀድላቸው ለምን ይሄንን ሁሉ ነገር እያሳለፉ እንዳለ አላቅም። እና በዚህ ምድር ላይ ምንም ነገር አልጋ ባልጋ የሆነ ነገር እንደሌለን የተረዳሁት እና ለፍቅር ደግሞ ትክክለኛ ፍቅር ካለ ሁለቱም ጋር ምንም አይነት ፈተና ቢኖርም ቢመጣም በቃ ዝቅ ሊያስብላቸው ወይም ደግሞ ሊያቋርጣቸው የሚችል አንዳችም ነገር ሊለያቸው እንደማይችል አይቻለሁኝ። እና ዛሬ እንግዲህ ኤልዱ በጣም ነው ያሳዘነችኝ እውነት ለመናገር እና የደስታ እንባ ነው ያለቀስኩት እውነት ለመናገር። ማለት አይታችኋቸው ከሆነ አብርሽ ሩታ ደስተኛ ሊመስሉ ይችላሉ እንዲህ ቪዲዮ ሲሰሩ ምናምን። በእርግጥ እኛን ተመልካቾችንም እናንተ ነው ያላችሁን፣ እንደ ቤተሰብም እንደ እህትም እንደ ወንድም እንደ ሁሉም ነገር የምናያችሁ እናንተ ነው ያላችሁን። እኛ ያለነው በሰው ሀገር ነን፣ ሌላ ማንም የምናውቀው ሰው አልነበረም የለም ብለዋል እና ግን ሲስቁ የነበሩት ሳቅ የውሸት ነበረ። የምር በጣም ተጨንቀዋል። በብዙ ፈተና ውስጥ ነው ያሉት እና ያም ሆኖ ግን እንግዲህ ፍቅር ያሸንፋል። ለሁለታቸው ያላቸው መተሳሰብ በጣም ያስቀናል እና በዚች ክፍል ውስጥ እንግዲህ ብዙ ቀናቶችን ዋጋ ከፍለዋል። እውነት ለመናገር ማለት እንደዚህ ሆኖ መኖር እኮ ይችላሉ፣ ግን ደግሞ ቤተሰብ ደግሞ ከቤተሰብ መውጣት ወይም ደግሞ ቤተሰብ አታድርጉ ያላቸውን ነገር ማድረግ ስለከበዳቸው እና ቤተሰብ ወስኖ በቃ እንደማይለያዩ አንዳቸው ለአንዳቸው ምን ያህል አስፈላጊ እንደሆኑ ለማሳየት ነው እንግዲህ ይህንን ምርጫ አድርገው የሄዱት እና ከቤተሰብ ግን መለየት ፈልገው አይደለም። እና ብቻ እኔ መሄዳቸውን በፊትም ባልደግፈውም ግን ደግሞ ያው ባይሄዱ ብዙ የሚፈጠር ነገር አለ። ብዙ ክፍተቶች ተፈጥሮ የባሰ በጣም ብዙ ነገር ሆኖ የሆነ የሚለያዩ ነገር ደረጃ ይደርሱ ነበር። እውነቱን ስነግራችሁ ለአብርሽ የሚነገረው ሌላ ነበር፣ ለሩታም እንደዛው፣ ቤተሰብ አለ ምናምን ጓደኛ አለ። ያ ነገር በጣም ከባድ ነበረ እና ኤልዱ እንግዲህ በነገራችን ላይ ዋሽታለች። ኤልዱ እንደው ለጤና ለሰላም ያድርገው። እውነት ለመናገር የዋሸችው ምንድን ነው? አብርሽ እንግዲህ የሚያውቀው ሩታ የምታውቀው በቃ ወንድሟ እንደተስማማ ቤተሰቦች ተስማምተው ምናምን ጋሽዬም ምናምን ሁሉም በቃ እንደተስማሙና ነገሮች ችግሮች እንደተፈቱ በቃ ቡታጅራ መሄድ እንዳለባቸው ነው የነገረቻቸው። አብርሽም በጣም ደንግጧል፣ ፈርቷል። በቃ ወደ ነበርንበት መመለስ አልፈልግም፣ ያ ያለፈው ችግር ሁሉ አልፏል፣ ድጋሚ ያን ችግር መድገም ማየት አልፈልግም እያለ ነበርና ኤልዱ ደግሞ ቃል እገባልሃለሁ እንደዚህ አይነት ነገር አይፈጠርም እያለችው ነበረ። ግን ዋሽታለች። እውነት ለመናገር ያው ለበጎ ነገር ነው የዋሸችው። ግን ነገር ከነገ ወዲያ ምን ሊፈጠር እንደሚችል አላቅም። በእርግጥ ወንድሟም እያወራችው እንደሆነ ተናግራለች። ግን ምንም አይነት እስካሁን በቃ ትክክለኛ የተናገረው ነገር አብረው የሆኑ ችግር የለውም ያለውን ቪዲዮ አላየውም እውነት ለመናገር ግን በቃ አብርሽና ሩታ መመለሳቸው ጥሩ ነው። ቢያንስ እንደው ቡታጅራ መሆኗ ለሩታ ራሱ ጥሩ ነው ብዬ አስባለሁኝ። አንደኛ ከአብርሽም ማትረቅም ምናምን፣ ግን ወንድሟን ደግሞ እንደምንም ብለሽ ኤልዱ እያሳምነሽ አብሮ የሚሆንበትን መንገድ ብትፈጥሪ እላለሁኝና ብቻ ከባድ ነው ህይወት፣ አንዳንዴ በጣም ከባድ ነው። በቃ አንገታቸውን ነው የደፉት እና አብርሽ ራሱ ተኝቶ ነበረ። የምር ሲነሳ እህቱን ሲያያት በጣም ነው ያለቀሰው። ሩታም በቃ በጣም አለቀሰች። ማለት ከቤተሰብ መራቅ አልፈለጉም፣ ግን ደግሞ ያው በቃ አስቸጋሪ ሁኔታ ውስጥ ሲሆኑ ነው ይሄንን ነገር ይሄንን ውሳኔ የወሰኑት። ብዙ ሰዎች ብዙ ነገር ይሏቸዋል፣ ግን እነሱ ለፍቅር ብቻ ነው ቦታ ያላቸው፣ ጊዜ ያላቸው ማለት ነው። ማንንም አይሰሙም እና ይሄ ነገራቸው ይመቸኛል። እንግዲህ ሁላችሁም ራሳችሁን ትፈትሹበታላችሁ በዚህ ፍቅር ብዬ አስባለሁ። ምክንያቱም አንዳንዴ የሆነ ችግር ሲያጋጥም ሮጣችሁ ባንዴ ፍቅሩን የምታቆሙት የምትለያዩ ሰዎች አላችሁ። ግን እስከ መጨረሻው ከታገላችሁ፣ እውነት ካላችሁ፣ እውነትን ከያዛችሁ፣ ሁለታችሁም ጋር ትክክለኛ ፍቅር ካለ እስከ መጨረሻው እንደዚህ በፍቅር ጸንታችሁ መኖር ትችላላችሁ፣ መኖር እንችላለን ብዬ ነው የማስበውና እንግዲህ መድኃኒዓለም መጨረሻውን ያሳምርላችሁ፣ በሰላም ለሀገራችሁ ያብቃችሁ፣ በሰላም ተመለሱ። እንግዲህ እነ ኤልዱም እና አብርሽ ጋር ሊያድሩ ነው። ነገ እንግዲህ ተሰባስበው ይሄዳሉ። ጓደኛውም እዚህ ምን ትሰራለህ ሄድ እያለው ነው ማለት ነው። በሰላም ግቡ እንላለን።